ጤና ይስጥልን የተወደዳችሁ ተመልካቾች፣ እንደምሰነበታችሁ። ሳምንታዊው የወጣቶች ወግ መሰናዶ አሁን ጀመረ። ከእንግዶቼ ጋር ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ። እናንተም የተከታተላችሁን ስለሆነ እጅግ በጣም አመሰግናለሁ። አዘጋጅና አቅራቢ ካሳሁን ኃይለ ሚካኤል ነኝ። መልካም ቆይታ። እንግዶቼ እንኳን ደህና መጣችሁ።
አመሰግናለሁ ስለቆያችሁ።
መልካም ኑሮ እንዴት ነው? ከዚህ እንጀምር።
ያው ኑሮ እንግዲህ አያያዙን ይመስላል። ያው ኑሮ ብዙ አይነት ኑሮ ትኖራለህ፣ እንደ ፍላጎትህም እንደ አቅምህም፣ ያው እንደ ስሜት የእድሜህም በእድሜ ልክ መኖር ትሞክራለህ። እንደዛ ነው እንግዲህ ኑሮ define የማደርገው።
ለአንተ ኑሮ እንዴት ነው?
ለእኔ ኑሮ ብዬ የማስበው ያው የማምንበትን ይበቃኛል ብዬ ልክ አንደኛ ስሜቶች እና እንትን ፍላጎቶችን ካልቀጣሁት ኑሮ እንዲህ ነው ብዬ የምጨርሰው ነገር አይደለም። ሰፊ ነገር ነው፣ restrict የማይወጣለት ነገር ነው እና እስከዚህ ድረስ በቃኝ ባለብኝ ነገር ነገ ይሄ ነገር ይኖረኛል፣ ህልሜንም ሰፋ አድርጌ ነገር ደርሰዋል በሚል ነገር ነው እየኖርኩ ያለሁት እንጂ ኑሮን almost እየኖሩ ነው በዚህ ወጣት እድሜ በዚህ እንትን እየኖርን ነው ብለን ለ define ለማድረግ የሚከብድ ነገር ነው። ግን ስሜትን ገትቼ ነው እየኖርኩ ያለሁ ብዬ ነው የማምነው።
መሲ፣ እንዴት ይዘዋል ኑሮ አንተስ?
ኑሮ ጥሩ ነው። ከትናንት የተሻለ ለማግኘት እየሰራን ዛሬ ደግሞ ባለን በአግባቡ እየተጠቀምንና እየረካን መኖር ነው ኑሮ። ለኔ እንደዛ አይነት ኑሮ እየኖርኩ ነው።
እየኖርክ ነው። መልካም። የኑሮ ውድነት እና የወጣቱ ህይወት ላይ ትኩረት የሚያደርግ ነው የሚሆነው። የወጣቱ ጋር ምን አይነት ጫና ያሳድራል፣ መፍትሄዎቹስ የሚሉትን እነዚህ ነው የምናወራው። ምናልባት እስኪ መሰረት፣ በተለምዷዊ በሆነ መልክ እኛ ኑሮ የሚወደድበትን መልክ የምንገልጽበት መንገድ አለ። ኑሮ ተወዷል፣ ኑሮ ጣራ ነካ ምናምን የምንልበት መለኪያዎች፣ መስፈርቶች አሉ እንደ ማህበረሰብ በእለት ተዕለት ኑሯችን ማለት ነው። ምናልባት አንተ ደግሞ ወደ ሙያ ቀረብ አድርገውና መገለጫዎች ይኖሩት ይሆን? ሳይንሳዊ መገለጫዎች፣ የኑሮ ውድነት መገለጫ?
በምጣኔ ሀብት ሳይንስ የኑሮ ውድነት ማለት የሰው ልጅ ኑሮውን ለመግፋት ወይም ለመኖር የሚያስፈልጉትን መሰረታዊ ፍላጎቶች ለማሟላት የሚያወጣው ወጪ ከሚያገኘው አንጻራዊ ገቢ ጋር ሲነጻጸር ጨምሮ መገኘት ነው የኑሮ ውድነት ማለት። የኑሮ ውድነት መገለጫው በመሰረታዊነት inflation ወይም የዋጋ ግሽበት ይባላል። የዋጋ ግሽበት ማለት የምርትና አገልግሎቶች ቀጣይነት ላለው ወይም ለረጅም ጊዜ የሚቆይ አማካይ የዋጋ ጭማሪ፣ በዛ በዋጋ ግሽበት የኑሮ ውድነት ሊገለጥ ይችላል፣ በሳይንሱ በኢኮኖሚክስ ሳይንሱ ማለት ነው።
ከዚህ አንጻር የእናንተ እና በዙሪያችሁ ያሉ ሰዎች ሮሮና ሀሳብ ምን ይመስላል? እስኪ ፍቄ ካንተ ልጀምር።
እሺ፣ በእኔ በኩል ያው ኑሮ ውድነትን ያው ጓደኛዬ ለማብራራት ሞክሯል። ያው እኔ ብዬ ማምነው በእኔ literal ያው ባለሙያም አይደለሁም፣ ግን የኑሮ ውድነት ማለት ከዚህ በፊት ስንኖርበት የነበረ የምናገኘው ገቢ ወይም የወር ደመወዝ ሊሆን ይችላል። ያን ነገር ለመግዛት መሰረታዊ ፍላጎቶችን ለጤና፣ ለትምህርት፣ ለተለያዩ ነገሮችን ለማሟላት በመጠንም ሆነ በአይነት እነኛ ነገሮች ማድረግ አለመቻል አሊያም ደግሞ ማቆም፣ አብሶን ማቆም ደረጃ ላይ ስንደርስ የኑሮ ውድነት ጣራ የነካበት ከፍታ ደረጃ እየደረሰ ደረጃዎች እያደጉበት የመጡበት ደረጃ ነው ብዬ ማምነው። ወደ ህብረተሰቡ ወደ እኛስ እንዴት ነው ገፈታውን እየቀመስን ያለ ነው ስንል የኑሮ ውድነት በርካታ ጫናዎችን እያመጣብን ያለ፣ ለምሳሌ ማህበራዊ ግንኙነት እያላላ ነው ያለ። ለምሳሌ አሁን አንተና እኔ እኮ ስብስብ ብለን አንድ ሶስታችን አራታችን 100 ብር ይዘን መዝናናት እንችል ነበረ። አሁን ለሻይም ለቡናም አወጣጠን share is best የሚል ነገር ወደሚል ፍልስፍና ወደሚሄድ ነገር መጥቷል። ያ ነገር መሸፈን ሰው መጥቶ ቤቱ ወይም ዘመድ መጥቶለት ላገኘ ሲል መስክነኛ ማለት ነገር ሊኖር ይችላል። እንዲሁ ደግሞ ሌላ ምክንያት ላለማግኘት social life ን ያሻክራል። ሌላ ደግሞ ጭንቀትን frustration ያመጣል። እንዲህ እንዴት ነው እየተኖረ ያለው፣ በዚህ ሰዓት እኮ ይሄን ያህል ዓመት ሰርቻለሁ፣ አሊያም ደግሞ እንዲህ እንዲህ ነገር አለኝ፣ እንዲህ ነገር እየሰራሁ ነው ያለሁት፣ ግን ምንድን ነው ያለኝ ብሎ ሲባል ጫናን፣ ጭንቀትን፣ በራስ መሳቀቅን፣ ሀገር መጥላትን፣ ስጋት፣ ስደትን ያመጣል።
ኢትዮጵያ ውስጥ ባለፉት 10 ዓመታት ወይም ከ10 እና ከዛ በላይ ለሆኑ ዓመታት ተከታታይ የሆነ የምጣኔ ሀብት እድገት ነበረ። ከዛ ጋር ተያይዞ የግሽበት መጠኑ ጨምሯልኝ። አሁን ደግሞ በቅርቡ ከአገሪቱ የፖለቲካ ሽግግር ሂደት ጋር በተያያዘ ስለ ወደፊቱ እርግጠኛ ያለመሆን ነገር አለና ከዛ ጋር ተያይዞ የምርት መቀነስ፣ የስራ አጥ ወጣቶች ቁጥር መጨመር፣ ግሽበቱ ያመጣቸው ናቸው። እሱ ደግሞ ወንድሜ ፍቃዱ እንደተናገረው ወጣቶች ላይ ከፍተኛ የሆነ የኑሮ ደረጃ ማሽቆልቆል፣ ስለ ወደፊቱ እርግጠኛ ያለመሆን ክስተቶችን እየፈጠረ ነው ያለው እና ተጽዕኖዎቹን በዚህ መልኩ ልናያቸው እንችላለን። መሰረታዊ የሆኑ ለኑሮ የሚያስፈልጉ ፍላጎቶቻቸውንም ያለማሟላት፣ ፍጆታቸውን መቀነስ ሊሆን ይችላል። መሰረታዊ ፍጆታ ወይም ፍላጎት የሚባሉትን በተለምዶ የምናውቃቸውን የመጠለያ ሊሆን ይችላል፣ የምግብ ሊሆን ይችላል። የነሱ ፍላጎት መቀነስ አለ። ቤተሰብ መመስረት ላይ ልጆች ለማሳደግም ፍራቻ አለ። ኢትዮጵያ ውስጥ በተለይ ደግሞ በመንግስት ሰራተኛው ዙሪያ እኔ ባለሁበት ማህበረሰብ እየጨመረ ያለው የገቢ መጠን ተጨባጭ ያልሆነ፣ በተጨባጭ መልኩ ስንለካው የመግዛት አቅሙ real የሚባለው ማለት ነው፣ real income የሚባለው በጣም ዝቅተኛ የሆነ ከምርትና አገልግሎቶች የዋጋ ጭማሪ ጋር ሲነጻጸር ማለት ነው። እና እሱ በዚህ መልኩ ተጽዕኖ እየፈጠረ ነው ያለው።
ያው እዚህ ጋር ታውቃለህ ምን ያህል አሁን እነሱ ባለሙያ ሆኖ ሰፋ አድርጎ አይቶታል እና ምን ያህል አሁን እንደ በጣም እየደረሰብን ያለው ነገር ይህን ለምሳሌ የሆነ የሚባል ደረጃ ነው ያለው። ከኛ በታች ያሉ ጥበቃዎች፣ የጽዳት ሰራተኞች፣ ተላላኪዎች፣ ጸጉር ቤት ተቀጥሮ የሚሰሩት ሌሎቹ ነገር በየሆቴሉ አስተናጋጆችን ስናይ አሁን ሀብታም የሆኑ ሰዎችን ወደ ገበያ ሶስታችን ተሰብስበን አንድ ላይ ነው የምንወጣው። ምን ያህል ምን ገዝተን እንደምንሄድ አስብ እንግዲህ። እነኛ ሰዎች over stress ነው። ከኛ በታች ደግሞ የሚኖሩ ሰዎች አሉ እና እነኛ ነገሮች አሁን ቁጭ ብለን የሆነ ቤት ሲያምርህ እኮ ቤት ነው የምንስለው። የሆነ ቤት ፈቃዱ የሆነ ቤት ነው የሚስለው አይደለም፣ ቤት ነው የሚያየው ወይም ፎቶ ያነሳ እንጂ ቤት እንዲኖረው ድሮም እየከሰመ እየላላ ነው የሚመጣው። Plus አሁን ድሮ እኔ ዘመድ ሲመጣ ሁሉ ምናምን ቤት ዶሮ ምናምን ይታረድ ነበር። የሆነ ነገር ቀርጫ ነገር ገብቶ ይሰጥ ነበረ። የሆነ ነገር አለ በዓል አስመስለ ነበር የሆነ ሰው በመጣ ቁጥር። አሁን እኮ even ዶሮ እኮ ለወደፊት እኮ ምናምን 500 600 አንተና እኔ የሆነ እንደ ቀርጫ እኮ አንድ ዶሮ ሁለት እንብላ ምንልበት ደረጃ ልንደርስ ነው። አስበሃል? Climate ወደ climate condition እየወጣ ነው እና እስከዚህ ነው እየሰደደብን ያለ ነው የምለው።
Normally አሁን በህይወታችን ውስጥ የዚህን ያክል ጠልቆ ገብቷል። የራሳችንን ህይወት ለመመስረት ነጋችንን ለማስተካከልስ ምን አይነት ችግር ይፈጥራል ወጣቱ ላይ ነገን በማስተካከል ረገድ? መሲል አንተ ልስታ።
እሺ፣ የሁለቱ ወጪውና ገቢው አለመመጣጠኑ እየጨመረ በሄደ ቁጥር መቆጠብ አይችልም፣ ፍጆታው ይቀንሳል። ሲደመር ደግሞ መቆጠብም አይችልም። ተጨማሪ invest ማድረግም አይችልም። ይሄ long term የረጅም ጊዜ ኢንቨስትመንት ገቢ ያላቸው እንትኖች ላይ ማለት ነው፣ ዘርፎች ላይ invest ማድረግ አይችልም እና እሱ
ከእጅ ወደ አፍ ስለሚሆን ማለት ነው።
አዎ፣ ከእጅ ወደ አፍ ስለሚሆን ወጣቱ ላይ ፍራቻ ይፈጥራልኝ። አሁን በዚህ ሰዓት በተጨባጭ ደግሞ የገቢ መጠኑ ከቀነሰ አንድ ሰው ፍላጎቱን ለማሟላት ህገወጥ የሆኑ ድርጊቶች ላይ ሊሳተፍ ይችላል። ህገወጥ የሆኑ ድርጊቶችን የሚያንቀሳቅሱ አካላት ደግሞ በገንዘባቸው ኃይል ሊገዙት ይችላሉ።
በተጨባጭም እየታየ ይመስለኛል ይሄ ነገር።
እየታየ ነው። ኢትዮጵያ ውስጥ ምጣኔ ሀብት ጥያቄዎች የማይመለሱ ከሆነ አሁንም ይሄ ነገር ይቀጥላል። ይሄ ደግሞ ወጣቱ ላይ ህይወቱ ላይ ከፍተኛ የሆነ ቀውስ ነው የሚፈጥረው፣ እስከ ህይወት መስዋዕትነት እስከ ማስከፈል ድረስ ማለት ነው።
ወጣቱ የአንዲት ሀገር ተስፋ ነው። ኃይሏም ጉልበቷም ወጣት ነው። ነገዋንም የሚወስነው ወጣት ነው። የአንዲትን ሀገር መጪ እጣ ፋንታዋን የሚወስነው ወጣቱ ነውና ከዚህ ጋር ተያይዞ አሁን ላይ ወጣቱ አቅሙን እንዳይጠቀም የነገ ተስፋነቱን እውን እንዳያደርግ ደግሞ የኑሮ ውድነቱ በምን መልኩ አሳሪ ሊሆን ይችላል ትላለህ?
Okay፣ ይኸው በዚህ ነገር ላይ ቅድም ወንድሜም ሲናገር ነበረ። አሳሪነቱ አንደኛ ወጣቶችን ከማቅረብ ይልቅስ መሸሽ፣ ፍራቻ፣ frustration። ልክ የሆነ ነገር ያለ ሲመጣ logical ሆኖ ተምሮ የሆነ ነገር ነው የመጣ የሆነ የፖለቲካ እንትናችን position ኣችን ያለንበት ወንበር እንትን ይላል ነው እንጂ እነኚህ የተማሩ ኃይል ያላቸው ገና ትኩስ የሆነ ኃይሎች መጥተዋል፣ የሆነ ነገር ተጽዕኖ ፈጥረውልን የሆነ ነገር shift ያደርጉልናል ተብሎ ሳይሆን የሚታመን ሌላ ፍራቻ ነው ያለው። ያ ነገር ደግሞ ምን አመጣባቸው? ማንም ሰው ሲላከው የሆነ ነገር እንዲያደርግ emotional ሰው ወጣቱ ስሜታዊ ሰርቶ ከመቀየር ይልቅ የከሌ ወንድሜ ታናሽን ታላቄ አታይም ወይ ምን ሲያደርግ አየህ? ስለዚህ short cut የሆነ ሰው ያንዳንድ ወጣቱ short cut የሆነ ነገር እንዲያደርግ ለምሳሌ በአቋራጭ መንገድ ለምሳሌ የተለያዩ ስራ ይጠላና ወደ ተለያዩ ሱሶች መግባት፣ ለምሳሌ አሁን betting አሁን እኮ መገለጫ እኮ ነው። ሰው ወጣቱን በስራ ፈጠራ አድርገን እኮ ብንይዘው እኮ betting ላይ ሌላ ቦታ ላይ አናገኘውም። አትራፊ የሆነ በስራው የሚደሰትበት የስራ እድሎችን ብንፈጥርለት ኖሮ እዛ ውስጥ ላይ ተጥሎ ይሆናል አናገኝም። አእምሮ ስራ ላይ እንዲሆን እናደርገው ነበረ። ስለዚህ ያ ነገር ብዙ ነገሮችን እንዲመጡ ወጣቱ ለምንድን ነው ሀገር ምንድን ነው ፍቅር ምንድን ነው ብትለው እኮ አሁን ፍቅር define አያደርግልህም እኮ። ፍቅር ማለት ምን ማለት ነው? ፍቅር አይገባኝም ይልሃል። ፍቅር መቻቻል ነው ሊል ይችላል። አትፈርድበትም። ምክንያቱም እሱ ጋር የቆመበት ላይ ቆመህ ስታይ ነው የሚገባህ። እንዲህ የፍቅርና ትክክለኛ ሀገር ፍቅርና አንሸዋሮ እንዲህ ያደርገዋል አድርገነዋል አድርጌዋለሁ። እኔም እንዲህ እንዲሸዋር ሀገር ፍቅር ምን ማለት ነው? እንዲህ ሰርቼ የሚከፈለኝ ሳይ ታዲያ ምን ሰው ሌባ ቢሆን ይደንቃል ትላለህ። የሆነች ትንሽዬ ይከፍልሃል። የአእምሮ ውጤት ምን ያህል ነው ምን እንክፈለው የሚለው ነገር ትንሽ ከፍሎ ብዙ ያሰራሃል። 3000 ብር ይሰጥና 3000 ስራ ያሰራሃል አንተ።
ያው የጉልበት ብዝበዛ ያክል ማለት ነው።
አዎ። ስለዚህ የቅድም የምንላቸው ነገር አንተ ጋር ብቻ ስኖር እኮ የእድሜ range አለው። ሌላ ሲኖር የሆነ ነገር ይኖረኛል፣ ቤት የሆነ ነገር basic need ያስፈልገኛል። ለምሳሌ እኔ እኮ አሁን በቃ ደግሞ ሲደርስ አሳክምሻለሁ የምትላት አስብ። ይሄ በጣም ትልቅ ስቅጠት ነው።
አብሮነታችን፣ አገራዊ አንድነት እና ሌሎች እንደዚህ ከፍ ያሉ ነገሮች ጋር የሚያስከትለው
ከሆነ ሰው አንድ ላይ group ስብስብ ብሎ ቢራ ሲጠጣ ወይም ሌላ ነገር ሲያደርግ ታያለህ፣ ወጣቱ ማለት ነው። የኑሮ ውድነት በሚኖርበት ጊዜ እንደውም እንደ opportunity ይሆናል ብዬ እኔ የማስበው ማህበራዊ እሴቶቻችንም እንትን ለማድረግ ለማጠንከር አላስፈላጊ የሆኑ ወጪዎችን የመቀነስ አዝማሚያ ሊኖር ይችላል። ከዛ ውጭ ግን ቅድም እንዳልኩት አንድ ሰው የራሱን መሰረታዊ ፍላጎት ካላሟላ፣ የሚያስፈልገውን ካልለበሰ፣ የሚያስፈልገውን ካልጠጣ ማለት ካልተመገበ፣ ወይም በቂና ምቹ የሆነ መጠለያ ከሌለው፣ ቤተሰብ መስርቶ ልጅ ማሳደግ እንደሚችል እርግጠኛ ካልሆነ ሌላውን ሰው ለማገዝ የሞራል ተነሳሽነት አይኖረውም፣ አይችልም። እና ከሱ አንጻር ማህበራዊ እሴታችን ሊሸረሽረው ይችላል። ግን ከዚህ በተቃራኒ የኑሮ ውድነት በተወሰነ ደረጃ by the way እንትን ይደረጋል፣ ይመከራል። የተወሰነ ደረጃ የኑሮ ውድነት ሲኖር አምራቾች ምርታቸውን ይጨምራሉ፣ በሳይንሱ ማለት ነው። ወደ ኢትዮጵያ ነባራዊ ሁኔታ ስናመጣው ላይሰራ ይችላል። ስለዚህ ከፍተኛ የሆነ የሰው ኃይል ይቀጥራሉ። የሰው ኃይል ሲቀጠር ደግሞ አብዛኛው የሰራተኛ ኃይል የሚባለው ወጣት ነው።
የስራ አጥ ቁጥር ይቀንሳል።
ገቢው ይጨምራል። ገቢው ሲጨምር save ያደርጋል። በተጨማሪ ደግሞ consume ያደርጋል። አሁን ግን ባለው ሁኔታ consume ማድረግ አይችልም፣ ይቀንሳል። Consumption ኑ save የሚያደርገውንም ይቀንሳል። ዛሬም ራሱን አርክቶ መኖር አይችልም፣ ለነገም እርግጠኛ አይደለም። ከዛ አንጻር ካየነው ማህበራዊ የመደጋገፍ አብሮ የመብላት እሴታችን የመተጋገዝ እሴታችን ይሸረሽርብናል። ከዛ በተቃራኒው ግን እንደ እድልም ሊፈጥር ይችላል። አሁን እኛ የምንታመበት ደግሞ አብሮ የመስራት ትንሽ ካፒታል ይዘን እያንዳንዳችን ብቻችን አጭር ርቀት ድረስ ነው እንጂ የምናስበው አንድ ላይ merge አድርገን ጨምቀነው ረጅም ርቀት ድረስ መጓዝ እንደምንችል ልምዱ የለንም እና እድልም ይፈጥራል በተወሰነ ብዬ እኔ አምናለሁ። አሁን በከተማውም ደግሞ የማየው ወጣቶች ያለቻቸውን በባንክ የቆጠቧትን ወይም በየወሩ የሚያገኟትን አክሲዮን እየመሰረቱ ታያለህ። እሱ ስለ ወደፊቱ እስካሁን እንደነበረው እንደ አባቶቻችን እንደ አያቶቻችን በዘልማድ መኖር እንደማይቻል እየተረዱ ነው ብዬ አምናለሁኝ። እኔ ተቃራኒ ግን ያው ወደ ግለኝነት እንመጣለን። አሁን እሱ እንዳለው ልክ እንደ ሌሎቹ እኛ እንደምንተቻቸው ወይ እንደምናማቸው የምዕራብ ሀገራት ዜጎች ወደ ግለኝነት እናዘነብላለን።
ምዕራባውያን
በጊዜ ሂደት ያ ግዴታ ነው ይሆናል ብዬ አምናለሁኝ። እሱ የራሱ ማህበራዊ ጉዳት ሊኖረው ይችላል፣ ጠቀሜታም ሊኖረው ይችላል።
በጣም relationship ኣችንን አሻክሮታል። ለምሳሌ አንድ ዩኒቨርሲቲ ተማሪ ተመርቆ ሲወጣ ስንት ተማሪዎች ጋር ለምሳሌ 20 ተማሪዎች class ውስጥ አሳንሰን ብንይዘው 20 ተማሪዎች ጋር ተመርቆ ቢወጣ ስራ እስከሚይዝ ድረስ ወይም እየተማረ ሳለ ብዙ ሰዎች ጋር በየጊዜው text ይደረጋል፣ ይደዋወል ይችላል። ኑሮን ግን አሃዱ ብሎ ሲጀምር አሁን እኛ በእኛ scale ነው የለካም ታውቃለህ። ዝቅ ብለን ደግሞ ስናየው ደግሞ በጣም እንትን ነው ታውቃለህ፣ war ነው የሚሆነው። እና እነኛ ሰዎች ለምሳሌ 20 30 ሰዎች ጋር ምደውል የነበር ከሆነ የራሴ ስጀምር ምን አደርጋለሁ? አይ የከሌ ጋር ባልደውልለት እንኳ ይረዳኛል። Selective ማምጣት ጀምር። አየህ፣ ብዙ ሰዎች ጋር text መደወል ነበር ምንጀምር። አይ የከሌ ከሌ ጋር ባልደውል እንኳ ይረዳል። ምክንያቱም ኑሮ እየኖረ ነው ያለው፣ ኑሮን እየሞቃት ነው ያለው፣ ያውቃታል የሚለው ነገር እዛ select እናደርግና ትንሽ ኮርፍ የሚል ጸባህ በደንብ ያልተረዳ ሰው ጋር የደውለህ ሻይ ቡና ምናምን ቀስ ብለህ እያልክ እያልክ ነው የምትወጣ ከዛኛው boundary ህ፣ ከተሰመረ boundary፣ ከ relationship ህ ቀስ እያልክ ነው ቦንዱን እየሰበርክ መጣ። አንዴ ብትመጣማ አመመው ወይስ ምናምን ባህል ሀብት ሆነ ምናምን ልትባል ትችላለህ። ቀስ በ relationship እናወጣና ብቻ መኖር ጀምራለህ። ከዛ ብቻ ስትሆን ደግሞ ቤተሰቦች ይኖሩሃል። ለምሳሌ ታናሽ ታላቅ እንዲህ ነው የሚከፈለው ይባላል። ስም ይኖርሃል። መሀንዲስ እኮ ነው የከሌ ይባላል። ወይም የከሊት እንዲህ ነች እንዲህ ነች ዶክተር ነች ይባላል። ከዛ ቀስ እያልክ ማስረዳት ይጀምራል። ከአንተ ቅርብ የሆኑ እህቶች፣ ቅርብ በእድሜ ቅርብ ያለ እንዲህ እንዲህ እኮ ነው፣ እንዲህ እንዲህ አይነት ወጪ አለብኝ፣ ይሄ አስቤዛ አለብኝ፣ እንዲህ እንዲህ ነው የኔ ነገር ያደረኩብሽ እያልክ እያልክ ቀስ እያልክ ብቻ መኖር እንድትኖር ያደርጋል።
ከታናናሾችም
አዎ፣ ከቤተሰብ ሁሉ የወጣ የደወልክ ምናምን ለምሳሌ የሆነ ነገር የምታደርገው የነበረው ታደርገው የነበረው ወጪ እኮ አይመጣጠንም። ስለዚህ ብለህ ብለህ እንኳን በሆነ 6 ወር በ7 ወር የሆነ የምታጠራቅማት ብር፣ አሁን ለምሳሌ በየቦታው ካፌቴሪያ ቁጭ ብሎ ወጣቱ ተቀምጦ የሚውለው ለምን እንደሆነ ታውቃለህ? ዓለም ደግሞ ጃምቦ ቤት የሚውለው በሆነ በ6 ወር በአመት ውስጥ ወይ 40 ሺህ ብር 50 ሺህ ብር ነው save የሚያደርገው። ያ ነገር ደግሞ ምንም አያደርግም፣ አያሰራም። ስለዚህ ተስፋ ስታጣ በዛ እያወጣ ትጠጣለህ። አሁን ትንሽ አሁን cost ኡ ሲጨምር ትንሽ የተወሰነች 1000 2000 ከ account ላይ ስላስቀመጥክ ያው እኮ ነገር ራስን እየገደልክ ነው። ብታስቀምጥ ምንም ነገር እንደማይሰራ ታውቃለህ። ተስፋ ትቆርጥና ዝም ብለህ ትጠጣለህ። ዛሬን ብቻ መኖር ትጀምራለህ። አይ futuristic ታናሽ ታላላቆች ስለ future መመኘት ታቆማለህ። በቃ ስለዚህ እየገደለ እያሽመደመደ እያሽመደመደ ከአንተ በታች ያሉ ኑሮዎችን ተዋቸው። አንተን የሚጠብቁ ሰዎች ሁሉ ተስፋ እየቆረጡ ሰርቶ መለወጥን እየተው ቁጭ ይላሉ እና ከባድ ነው። ጠንካራ ጎንም ይኖረዋል።
አሁን ከቁጠባ ጋር አያይዞ የተናገረው እኔ አንድ የማልስማማበት የኢትዮጵያ ውስጥ ያለው የገንዘብ የመግዛት አቅም በጣም ዝቅተኛ ስለሆነ ገንዘብ ብታስቀምጠው ከተወሰነ ጊዜ በኋላ ምንም ዋጋ የለውም። ስለዚህ አሁን spend ብታደርገው ይሻላል የሚል አይነት አንዳንድ በጓደኞችም ዙሪያ በዚህ አልስማማም። እኔ ምርታማ የሆነ ነገር ላይ የምታስቀምጠው ከሆነ ጥሩ ነው። ከዛ ውጭ ግን ዛሬ ለአንተ ምንም እሴት የማይጨምር ነገር ላይ invest ብታደርገው፣ ለምሳሌ ተሰብስበህ ብትጠጣበት ነገ የሚጨምርልህ ነገር የለም። ዛሬ ግን ያስቀመጥከው 1000 ብር ዋጋው ቢቀንስም በሚቀጥለው ዓመት 500 ብር ቢሆን የመግዛት አቅሙ ማለት ነው ሊጠቅምህ ይችላል እና በዚህ አልስማማም። ሁለተኛ ቅድም የተነሳው ማህበራዊ እሴት የተባለው ጋር ጉዳቱ የሚመስለኝ አሁን የኢትዮጵያ ሕዝብ ከ100 ሚሊዮን በላይ ሆኗል። ከዛ ውስጥ 60% ድረስ የሚደርሰው ከ25 ዓመት በታች የሆነ ነው።
ወጣት ነው ብዙ።
በጣም ወጣት ነው። Active የሆነው ወይም አዎ፣ አምራቹ ንቁ የሰራተኛ ክፍል ከ10 ምናልባት 5 16 እስከ 24 ያለው ነው።
አምራቹ።
ከ15 ዓመት በታች ያለው ጥገኛ ነው። ከ15 እስከ 64 ያለው ያመርታል። ከ64 በላይ ያለው ደግሞ ወደ ጡረታ የወጣ ነው፣ አምራች አይደለም። ስለዚህ ንቁ የሆነው የሰራተኛ ኃይል የሚያገኘው ገቢና የሚያወጣው ወጪ ተመጣጣኝ አለመሆኑ ይሄ ለጥገኛው የህብረተሰብ ክፍል እንደስካሁኑ እንዳይደርስ ሊያደርገው ይችላል። እሱ አሉታዊ ተጽዕኖ ነው። አዎንታዊ ተጽዕኖ ግን እኔ እንደ እንትን የምወስደው፣ እንደ እድል የምወስደው ተሰብስቦ አላስፈላጊ ነገር ላይ spend ከማድረግ ይልቅ እኔ አሁን ያየሁት በጣም ጥሩ ተሞክሮ የምለው በተለይ ባህር ዳር አካባቢ ሰው ያለችውን እያንዳንዷን ገንዘብ invest ተሰባስቦ ከመብላት ከመጠጣት ተሰባስቦ ወደ መስራት እና ጥሩ ጥሩ የኢንቨስትመንት opportunity ዎችን ወደ ማሰብ መሸጋገሩ ደግሞ እሱ አዎንታዊ ጎኑ ነው ብዬ አምናለሁ። ስለዚህ በሁለቱም ነው የማየው።
መፍትሄውስ ምን ይሁን? ከግለሰብ ጀምሮ እኔ እናንተን ጨምሮ እስከ ሀገር ማህበረሰብን ቤተሰብን ጨምሮ ምን ይሁን መፍትሄው ታዲያ? መፍትሄ ምን ይሁን? ፍቄ ላስቀድም።
እሺ፣ እኔ ያው መፍትሄ ብዬ የማስበው ነገር አንደኛ ነጻ ገበያ ምን እንደሆነ ራሱ ለነጋዴዎቻችንም ለእኛም ሁሉ ብንረዳ ብዬ አስባለሁ። ይህ gap የሆነ የእውቀት ክፍተት ያለ ይመስለኛል። ነጻ ገበያ ይባላል። ከገዛ ግዛ። ለምሳሌ አሁን ሱቅ ከውጄ 600 ወይ 1000 ብር ሊል ይችላል ሱሪ። አረ ለምን ነው እንደዚህ እንደዚህ፣ እዚህ ጋር እኮ እንደዚህ ነው። ሰዎቹ ታውቃለህ፣ ነጋዴዎቹ ተፎካክረው ለምሳሌ 10 ብር የሚሸጥን ነገር ተፎካክረው 9 ብር ከ50 የሆነ ነገር አድርገው ከብዛት ማግኘት ሲገባቸው ከገዛ ግዛ። የነጻ ገበያ ራሱ misunderstanding አለ ብዬ ነው የማስበው።
ወጥ የሆነ ነገር ከወረቀት ያለፈ የሚተገበር የንግድ ቢሮዎችም ከተባባሪ ቢሮዎች አሉ አይደለ? የህገ ወጥ ነገር የሚከታተሉ፣ የኑሮ ውድነት የሚከታተሉ፣ እነሱም ከወረቀት ያለፈ የሚተገበር መሬት የሚወርድ ነገር ቢሰሩ ብንሰራ ግንዛቤ ከተፈጠረ እንዲህ እንዲህ ነው ይሄ ነገር ካረክ። ሌላው ነገር ደግሞ አማራጭ የሆነ ለምሳሌ አሁን ምሳሌ እዚህ ጋር 400 ብር ስጋ ልትባል ትችላለህ። አይ never እንደዚህ አልበላም። ለምሳሌ አላስፈላጊ ነገሮችን እንድናቆም፣ ለምሳሌ አሁን ስጋ ባልበላ የሆነ ነገር vegetable ልጠቀምስ ስትል አሀ እንዲህ የሆነ የነጋዴዎች ማህበር እንትናቸው ንቃተ ህሊናቸው ልንቀይር እንችል ይሆናል። አሊያም ደግሞ አማራጭ ያለው የሸማቹ ማህበር ልክ alternative ለምሳሌ እዚህ ጋር 60 ብር ከሆነ 55 ብር የሚሸጥበት የነጋዴዎች ጠንከር ጠንከር ያለ ነጋዴዎች ሸማቹ ማህበረሰብ ብንፈጥር። ሌላው ነገር ደግሞ የአርሶ አደሮች አሁን ብዙ በርካታ ደክመው ነው የሚያርሱት። ያን ቅብብሎች ማሳጠር፣ ሸማቹና አርሶ አደሩ አምራቹን ቅርብ linkage ማለት ለምሳሌ በአንድ በሁለት ነጋዴ እንዲደርስ ማድረግ፣ ተዛዝንም ቢመጣ ራሱ ነጋዴዎቻችን።
መፍትሄው የሚሆነው ምርታማነትን መጨመር፣ ለወጣቱ የስራ እድል መፍጠር። ለዚህ ደግሞ ተዋናይ የሚሆኑት ባለድርሻ አካላት መንግስት አለ። ከመንግስት ውጭ የሆኑ የሚመለከታቸው መንግስታዊ ያልሆኑ ድርጅቶች ሊኖሩ ይችላሉ። ወጣቱ ራሱ፣ ማህበረሰቡ ያመጡት ምክንያቶች ምንድን ናቸው ብሎ ለይቶ እነሱ ላይ ማስተካከያ ማድረግ። ኢትዮጵያ ውስጥ በጣም ለተከታታይ ዓመታት የብር ዋጋ እንዲቀንስ ተደርጓል። የብር ዋጋ እንዲቀንስ የሚደረገው የእኛ ሀገር ምርቶች ዓለም አቀፍ ገበያ ላይ ርካሽ እንዲሆኑና እኛ በብዛት ኤክስፖርት እንድናደርግ፣ import የምናደርጋቸው ምርቶች ደግሞ በጣም ውድ እንዲሆኑና import እንዳይበረታታ discourage እንዲሆን፣ ለዚህ net ውጤቱ positive የሆነ የንግድ ሚዛን እንዲኖር ተብሎ ነው። ግን በተጨባጭ ውጤቱ ኢትዮጵያ ላለፉት አስራ ምናምን ዓመታት የገንዘቧን በዶላር ስትሸጠው ዋጋው ቢቀንስም ኤክስፖርቱ አልጨመረም፣ እየቀነሰ ነው የመጣው። ምናልባት ዛሬ 2 ዓመት ወይ ምናምን ጨምሮ ሊሆን ይችላል። እኛ አንድ የ World Bank data ሳይ ማለት ነው። እሱ import ብዙውን ፍጆታችን ከውጭ ነው የምናስገባው። የንግድ ሚዛናችን ከፍተኛ የሆነ ጉድለት ነው ያለው እና እኛ አምርተን ለራሳችን የምንጠቀመው፣ ውጭ የምንልከው፣ ከውጭ የምናስገባው ሲነጻጸር አብዛኛው ከውጭ የምናስገባው ነው። ስለዚህ ከውጭ የሚገባው ምርት በከፍተኛ ሁኔታ በኢትዮጵያ ብር ሲሸጥ ዋጋው ይጨምራል። ስለዚህ እሱ ነገር መፍትሄ አላመጣም ማለት ነው። የገንዘብ በዶላር ሲመነዘር ዋጋው መቀነሱ ማለት ነው። ከሱ ላይ የፖሊሲ አቅጣጫ እንግዲህ መንግስት ኃላፊነቱን መወጣት አለበት ብዬ አምናለሁ። ሁለተኛ ከፍተኛ የሆነ የብድር ገንዘብ ነበረ፣ በተለይም ከቻይና መንግስት ማለት ነው። የኢትዮጵያ መንግስት የመሰረተ ልማትና የማህበራዊ አገልግሎቶችን ሲያሟላ የነበረው አብዛኛውን የመሰረተ ልማት ፕሮጀክቶች ከቻይና መንግስት በሚገኝ በጣም ከፍተኛ የሆነ ወለድ በሚቆጥር የብድር ገንዘብ ነበረ። እሱ ገንዘብ እንግዲህ የሚፈለገውን ያክል ለውጥ አምጥቷል ወይ የሚለው ጥያቄ ውስጥ ነው። ሲደመር ይከፈላል። መንግስት ደግሞ እዳውን ሲከፍል ወደፊት የመንግስት expenditure የሚባለው ወይም መንግስት የህዝቡን ፍላጎት ለማሟላት የሚያወጣው ወጪ ይቀንሳል ወይም ኢንቨስትመንቱ ይቀንሳል። እንደዛ ከሆነ ደግሞ የሚቀጠር የሰው ኃይል ይቀንሳል፣ ገቢ ይቀንሳል ማለት ነው። እሱ ላይም አሁን እንግዲህ መሰረታዊ የሆነ ለውጥ ሊኖር ይገባል ወይም የመንግስት ኃላፊነት ነው። ሶስተኛ ከፍተኛ የሆነ ገንዘብ ኢኮኖሚው ከሚችለው በላይ መሸከም ከሚችለው በላይ print ተደርጎ ወደ ገበያው የሚለቀቅ ከሆነ የገንዘብ አቅርቦቱ ማለት ነው፣ እያንዳንዳችን በኪሳችን የሚገባው ገንዘብ ከፍተኛ ይሆናል ማለት ነው። ግን በተጨባጭ አገር ውስጥ ያለው ምርት የገንዘቡን ያክል እድገት ካላሳየ ሁላችንም ገንዘብ ስላለነ spend እናደርጋለን፣ ይጨምራል ማለት ነው። ይሄ በተለይም ደግሞ ከፍተኛ ቁጥር ያለው ገንዘብ በተወሰነ ቁጥር ያላቸው የማህበረሰብ ክፍል ውስጥ የሚገባበት ጊዜ ያልተመጣጠነ የሀብት ክፍፍል ይፈጥራል። ወጣቱ ደግሞ ለዚህ ተጋላጭ ነው።
በድሃው መካከል ሰፊ ልዩነት ይኖራል።
ልዩነት ይኖራል። ይሄ መስተካከል አለበት በመንግስት በኩል። ሁለተኛ ደግሞ ከፍተኛ የሆነ የሰው ኃይል ሊቀጥሩ የሚችሉ ፕሮጀክቶች እና ፕሮግራሞች መነደፍ አለባቸው። ፕሮጀክቶች ደግሞ መተግበር ይኖርባቸዋል።
በምሰራበት የኢትዮጵያ ልማት ባንክ ፋይናንስ የተደረጉ በጣም ትልልቅ በውጭ ሀገር ኢንቨስተሮች ጭምር ማለት ነው፣ የማኑፋክቸሪንግ በጣም ሰፋፊ እርሻዎች ጋምቤላ፣ ቤንሻንጉል፣ ኦሞን ጨምሮ ማለት ነው። ይዘዋቸው የነበሯቸው ባለሀብቶች የሚጠበቅባቸውን ያክል አስተዋጽኦ ለሀገር አላበረከቱም። ከዛ ውስጥ እዛ መካከል አንደኛው በቂ የሆነ የስራ እድል አለመፍጠር ነው። Almost fail አድርገዋል። አሁንስ ወደፊትስ እንዴት መሄድ አለበት የሚለውን አንድ መንግስት የጀመረው በተለይ በአዋሽ ተፋሰስ አካባቢ ኢትዮጵያ import የምታደርገውን ስንዴ ለማስቀረት ወጣቶችን አሰማርቶ ማሰራት የሚል አንድ ፕሮግራም አለ። እሱ እንደኔ ጥሩ እንትን ነው። ሌሎቹም ላይ መቀጠል አለበት። በተለይ እርሻዎቹ ከፍተኛ ቁጥር ያለው የሰው ኃይል ይቀጥራሉ። በመንግስት በኩል እንግዲህ የኢኮኖሚ ማሻሻያ ማድረግ ነው። ሁለተኛ መንግስታዊ ያልሆኑ ድርጅቶች የውጭም ሊሆኑ ይችላሉ የሀገር ውስጥም የወጣቱን ተሳታፊነትና ተጠቃሚነት የሚጨምሩ ፕሮጀክቶችን እየነደፉ ፋይናንስ ማድረግ፣ የወጣቱን የስራ ፈጠራ ልምድ እንዲያካብት አስተዋጽኦ ማድረግ። ከወጣቱ በኩል ደግሞ ወጣት ጉልበት አለው፣ እውቀት አለው፣ ክህሎት አለው፣ ልምድ አለው። እነዚህን ነገሮች ማሳደግ ወጣቱም አለበት። ማለት ጠባቂ ብቻ መሆን የለብንም። መንግስት ነገ ሌላ መንግስት ቢመጣም አቅም ከሌለ ለወጣቱ ምንም ላያደርግ ይችላል። ስለዚህ ወጣቱም ደግሞ የራሱን ሚናም መወጣት አለበት ብዬ አምናለሁ። እኔ ምርታማ የሆኑ አሁን ቅድም መጀመሪያ አካባቢ የተነሳው ይሄ አየር ባየር አቋራጭ የሆኑ ተጨባጭ የሆነ የምታየው ነገር የሌለበት ሁኔታ ግን ገንዘብ ታገኛለህ። እሱ ደግሞ የራሱ እንትን አለው፣ አሉታዊ ውጤት አለው። ስለዚህ ወጣቱ ፈጠራ ላይ ማሰማራት አለበት ብዬ አምናለሁ። እኛ ተፈጥሮ የሰጠችን ጸጋ በጣም ውስን ነች። የሰው ልጅ ፍላጎት ደግሞ ውስንነት የለውም። አሁን የኑሮ ውድነት ሲባል እኮ የኛ አያቶች ቅድመ አያቶች ሲጠቀሙት የነበረ ነገር በገፍ ነው እንላለን አይደለ? ግን እኛ አሁን የምንጠቀማቸው በጣም ብዙ ነገሮች እነሱ አይጠቀሙም ነበር። ምናልባት ወደፊት የሚመጣው generation ደግሞ ትውልድ ደግሞ እኛ አሁን ከምንጠቀመው በጣም ብዙ ነገሮችን ሊጠቀም ይችላል። ግን ደግሞ አሁንም ሊቸገር ይችላል። ስለዚህ እሱ በምንድን ነው የሚፈታው? በፈጠራ ነው የሚፈታው። ተፈጥሮ የሰጠንን ከመሬት በታችም ሆነ መሬት ላይ ያሉ ሀብቶችን ሁሉም በየአካባቢው በማድረግ ማለት ነው
ኢኮኖሚውን ማሳደግ ነው እንዳጠቃላይ
ማሳደግ ከወጣቱም ይጠበቃል። መጠበቅ ብቻ ሳይሆን ራሱ መፍጠርም ይኖርበታል።
ወጣቱ። አመሰግናለሁ። እሺ የተወደዳችሁ ተመልካቾቼ፣ በዛሬ የነበረን ርዕሰ ጉዳይ የኑሮ ውድነት እና ወጣቱ የሚል ርዕሰ ጉዳይ ነው የነበረው። ከእንግዶቼ ጋር የነበረው ቆይታ እጅግ በጣም መልካም ነበር። እናንተም ተጨባጭ የሆኑ ቁም ነገሮች እንደወሰዳችሁ ተስፋ አድርጋለሁ። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር ተመልሰን እንገናኛለን። መልካም ሳምንት።